ምን ያህል በሕይወት ደስተኛ ነህ? ምን ያህል በራስህ ትተማመናለህ? ምን ያህል እምቅ አቅምህን ተጠቅመሃል? ምን ያህል ሰዎች ያከብሩሃል? ሕይወትህ የተራ ወይስ የውድ ሰው ሕይወት ነው? ሰዎች ስለ አንተ ተናገሩ ቢባሉ ምን ይላሉ? የአንተ የመኖርህ ትርጉም ምንድን ነው? አንተ አንድ ቦታ ላይ በመኖርህ ምክንያት ምን ልዩነትን ትፈጥራለህ? እነዚህን ሁሉ ጥያቄዎች በሙሉ በራስ መተማመን ለመመለስ ከተቸገርክ ይህ ቪዲዮ ላንተ ነው። ራሳችንን እየዋሸን ከምንኖርበት ዓለም ወጥተን በተለያዩ ልብስና ጫማ፣ በተለያዩ artificial ነገሮች ተከበን፣ የውስጣችንን ህመምና ብሶት ደብቀን ከምንኖርበት ተራ ማንነት የሚያላቅቅ፣ ከልብ የሚያነቃቃ፣ ወደ ተግባር እንድንገባ የሚያደርግ ግን በአይነቱ ልዩ የሆነ ትምህርት ነው። እስከ መጨረሻ እዩት፣ ታተርፉበታላችሁ። ለዚህ አስተማሪና አነቃቂ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። የስኬት የመጀመሪያው ቁልፍ አሁን ያለንበትን የእድገት ደረጃ በትክክል መገንዘብ ነው። አቅምህን እየተጠቀምክ ያለበትን መንገድ፣ ያገኘውን ያለውን ውጤት በየትኛው ደረጃ ላይ ነው የሚገኙት የሚለውን ማወቅ ግዴታ ነው። በድንቅ ወይስ በተራ? በተለያዩ አጋጣሚዎች ያስተዋልኩት በጣም ብዙ ሰዎች አሁን የሚደርገው እንቅስቃሴ፣ በእንቅስቃሴው ያገኘ ያለው ውጤትና ተአምር መስራት የሚችል አቅሙን እየተጠቀመ ያለበት ደረጃ ተራ መሆኑን ነው። አብዛኛው ሰው ድንቅ አቅሙን ተራ በሆነ መንገድ በመጠቀም ተራ ሰው ይሆናል። ተራ ሰው ድንቅ የሆነ አቅሙን ተራ በሆነ መንገድ በመጠቀም ተራ ውጤት ያገኛል። ተራ ሰው ተራ የሆነ ሀሳብ ያስባል፣ ተራ ስራ ይሰራል፣ በተራ ችግር ይማረራል፣ ተራ ገቢ ያገኛል፣ ተራ እድገት ያገኛል። በአጠቃላይ ተራ ህይወት በመኖር ተራ ሞት ይሞታል። ከዚያም ተራ የቀብር ስነ ስርዓት ይፈጸምለታል። ድንቅ የሆነው ሰው ግን ልክ እንደ ተራ ሰው በተለያዩ ችግሮች ቢፈተንም ድንቅ ሀሳብ በማሰብ፣ ድንቅ ስራ በመስራት፣ ድንቅ መፍትሄ በመፈለግ፣ ድንቅ ገቢና እድገት በማግኘት፣ ድንቅ ህይወት በመኖር ድንቅ ሞት ይሞታል። ድንቅ የቀብር ስነ ስርዓት ይፈጸምለታል። አሁን ዋናው ቁም ነገር ተራ ወይም ድንቅ የቀብር ስነ ስርዓት የሚፈጸምለት ሰው መሆን አይደለም። ዋናው ቁም ነገር ተራ የሆነ የህይወት ስርዓት እየመራህ አለመሆኑን፣ በድንቅ የህይወት መስመር ላይ እየተጓዝክ መሆኑን ማረጋገጥ አለብህ። ድንቅ ሰው የቀብር ስነ ስርዓቱ የሚያምርለት ውድ የሆነ የሬሳ ሳጥን ውስጥ ስለተቀበረና የሚያምር የመታሰቢያ ሐውልት ስለተሰራለት ሳይሆን ፈጣሪ የሰጠውን አቅሙን ሁሉ አሟጦ መስራት የነበረበትን ሁሉ በሙሉ ብቃት ሰርቶ ሲያልፍ ነው። በዚህች ዓለም በህይወት እያለህ የምትሰራው ስራ ድንቅ ከሆነ ብትሞትም አትሞትም። አንተነትህ ሰዎች ውስጥ የሚቀመጠው በአካል ገዝፎ ሳይሆን በህሊና ረቆ ነው። አብረውን ያለውን ያህል የሚሰሙን፣ የዳሰስናቸው፣ ሁልጊዜም የምናውቃቸው፣ እነሱም የሚያውቁን የሚመስሉን ብዙ በስጋ የተለዩን ሰዎች አሉ። በዓለማችን ላይ ድንቅ ስራ የሰሩ ድንቅ ሰዎች አሁንም በስጋ አብረውን ባይኖሩም አይምሯቸው ውጤት ያለው ታሪካቸው ላይ ነውና ፍጹም አይረሱም። ተራ ሰው ግን አይደለም ሞቶ ኖሮ መታወሻው እንደ መስቀል ወፍ በአንድ ዓመት ነው። እርሱም ድንገት ከታወሰ። ተራ ሰው ከተራ ምሽግ ውስጥ ካልወጣና የድንቅ ኑሮ ውስጥ እስካልገባ ድረስ አይደለም በዓለም አቀፍና በሀገር አቀፍ ደረጃ ቀርቶ በቤተሰብና በመስሪያ ቤቱ እንኳን መታወሻው በአካል መገኘቱ ብቻ ነው የሚሆነው። እኛ ሰዎች ድንቅ ሆነን የተፈጠርን ነን። ድንቅ ሆነን በመገኘት ድንቅ ለህይወት ለመኖር ታዲያ ለምንድን ነው ብዙ ሰው ድንቅ ማንነቱን ጥሎ ተራ ሰው የሚሆነው? ምክንያቱም ተራ መሆን በጣም ቀላል ስለሆነ። ድንቅ መሆን ቀላል ነገር አይደለም። በነፃም አይገኝም፣ ዋጋም ያስከፍላል፣ መስዋዕትነትም ያስጠይቃል። ተራ ሰው ልክ እንደ ድንቅ ሰው ሁሉ ድንቅ ህይወት መኖር ይፈልጋል። ነገር ግን ለድንቅነት የሚከፈለውን ዋጋ መክፈል አይፈልግም። ተራ ሰው ድንቅ መሆን ይጀምራል። ከዚያም ትንሽ ከበድ ሲለው ተስፋ ይቆርጣል፣ እጁን ይሰጣል፣ ወደ ተራ ህይወቱ ይመለሳል። ተራ ሰው ዛሬ የሚባል ቀን የለውም። ተራ ሰው ከነገ ጀምሮ ድንቅ እሆናለሁ ብሎ በመፎከር ጠዋት እንዲቀሰቅሰው የማንቂያ ደውሉን ሞልቶ ይተኛል። ምሽቱን መሽቶ ሌሊቱን ነግቶ ጠዋት መንቂያው ሰዓት ደርሶ የማንቂያው ደውል ሲደወል የማስተኛ ሰበብ በመፈለግ ተመልሶ ይተኛል። ዛሬ ጠዋት ያለው ብርድ ኃይለኛ ነው፣ እኔ ደግሞ ብርድ አይስማማኝም ይመኛል። ሌላው ቀኑ ጨለማ ነው፣ ኧረ አሁን መነሳት አልችልም፣ በጣም ይደብራል፣ 5 ደቂቃ ብቻ ልተኛና ከዚያ እነሳለሁ ብሎ ከራሱ ጋር ሰበበኛ ጋር በመመካከር ተመልሶ ይተኛል። እስከሚረፍድ ድረስም እንቅልፉን ያጣጥማል። ከዚያም የሆነ ነገር ሲቀሰቅሰው ብንን ብሎ ይነሳና በሩጫ የተለመደ ህይወቱ መግባት ይያያዘዋል። ተራ ሰው ተቻኩሎ ምናልባት መያዝ ያለበትን ዕቃ በቅጡ እንኳን ሳይዝ ከቤቱ ይወጣል። ከዚያም ከቤቱ ሲወጣ የመንገዱ ጭንቅንቅ፣ ትራንስፖርቱ የውሃ ሽታ ይሆንበታል። ከቤቱ የወጣበት ሰዓትን አንስቶ አገልግሎት ለማግኘት በሚሄድበት ቦታ ሁሉ ወረፋ፣ ግርግር፣ መጋፋት አያጣውም። ተራ ሰው ተራ ሰዎች በሚነሱበት ሰዓት በመነሳት፣ ተራ ሰዎች ከሚወጡበት ሰዓት በመውጣት ጠዋቱን በወረፋና በጭቅጭቅ በግርግር በመጋፋት ነው የሚጀምረው። ለምንድን ነው ግን ተራ ሰው ከቤቱ ሲወጣ ሁሌ በወረፋ በግርግር በጭቅጭቅ መንገዱን የሚጀምረው? ምክንያቱም ሌሎች ተራ ሰዎች ከቤታቸው በሚወጡበት ሰዓት ስለሚወጣ ነው። ድንቅ ሰው ግን አስቀድሞ ከመኝታው ተነስቶ የአካል ብቃት እንቅስቃሴ አድርጎ ገላውን ታጥቦ ቁርሱን በልቶ የቀን ውሎውን አቅዶ ተራ ሰዎች ከእንቅልፋቸው ከሚነሱበት ሰዓት ቀድሞ ይነሳል። ተራ ሰው እንደተለመደው የግፊያ ሩጫውን ጨርሶ አረፋፍዶ የስራ ቦታው ሲደርስ ዛሬ ስለምንድን ነው ያረፈድከው ተብሎ ሲጠየቅ የተለያዩ ከሰኞ እስከ ቅዳሜ የሚያገለግሉ ምርጥ ሰበቦችን በመጠምዘዝ ማሳበቢያ ያደርጋቸዋል። ዛሬ እኮ መንገዱ ዝግ ነበር፣ ትራንስፖርት አልነበረም፣ በዓል ስለሆነ ቶሎ ማለፍ አልቻልኩም፣ መኪናዬ መንገድ ላይ ተበላሽታብኝ ነው፣ ልክ ስልወጣ ስል እንግዳ መጣብኝ፣ ሰው ታሞብኝ ነበር የሚሉ ሌሎች ሰዎችን በመደርደር ቀኑን በሰበብና በማማረር ይጀምረዋል። ከቤቱ ቁርስ በልቶ ስለማይወጣ በትንሽ ጊዜ በኋላ ሹልክ ብሎ ቁርስ ፍለጋ ይሄዳል። የሚፈልገውን አገልግሎት ካላገኘ ደግሞ እዚያ ጋር ቆይቶ ተሰቃየን፣ ቁርስ እንኳን በስርዓቱ የሚበላ ይጥፋ እያለ ማማረሩን ይቀጥላል። ድንቅ ሰው ግን ቁርሱን በጠዋት ቤቱ በልቶ ስራውን በብቃት ይጀምራል። ተራ ሰው ከቁርስ ፍለጋ መልስ ወደ ቢሮ ተመልሶ ተራ ስራውን እያያዘዋል። በየመሃሉ ታዲያ ፌስቡክ ይጠቀማል፣ ማኪያቶ ሊጠጣ ይወጣል፣ ኢንተርኔት ላይ የረባ ያልረባውን ይጎረጉራል። ብቻ ምኑንም ሳይሰራው ምሳ ሰዓቱ ይደርሳል። ከምሳ ሰዓትም በኋላ እንደ ጠዋቱ ተመሳሳይ ተራ ስራ መስራቱን ይቀጥላል። በቅድሚያ ቡና ይጠጣል፣ ኢንተርኔቱን ይጎረጉራል፣ የሚመለከተውም ሆነ የማይመለከተውን ወሬ ያወራል። ከዚያም ሙሉ ቀን እንደሰራና እንደደከመ ሰው ለእረፍት ለመዝናናት ከጓደኞቹ ጋር ይገናኛል። በተለመደው መገናኛ ቦታ ጊዜውን አሳልፎ ቤት ሲገባ ደግሞ የእርሱ መምጣት በጉጉት የሚጠብቀው ቴሌቪዥን በመቁነጥነጥ አይኑን ያሳየዋል። ከዚያም ድክም እስኪለው ድረስ ያንን ያይና እንቅልፉ ሲመጣ ወደ አልጋው ያመራል። ወደ አልጋው ሲሄድ ግን የዋለውን ውሎ ያሳለፈውን ቀንና አጠቃላይ ሕይወቱ ያስጠሉታል። ከዚያም በቁጭት በቃ ከነገ ጀምሮ ራሴን እቀይራለሁ ብሎ የማንቂያ ደውሉን በድጋሜ ይደውላል። ሌሊቱም ያልፍና ሌላ ጠዋት ሲመጣ ግን ልክ እንደ ትናንቱ ከ5 ደቂቃ በኋላ እነሳለሁ ብሎ የማንቂያ ደውሉን አጥፍቶ ተመልሶ ይተኛል። ከዚያም ዛሬ ብሎ በሚጠራው ቀን ሁሉ የትናንት ውሎውን ከሀ እስከ ፐ ይደጋግመዋል። ተራ ሰው ከዚህ ዓለም ለ70 ዓመታት ቢኖር የእውነት 70 ዓመታት አይኖርም። አንዱን ዓመት 70 ጊዜ እየደጋገመ የህይወት ዘመኑን ይፈጃል እንጂ። በተራ ሰው ህይወት ዛሬ ከትናንት አይለይም፣ ነገም ከዛሬ ልዩነት የለውም። በተራ ሰው ህይወት አምናም ሆነ ካቻምና ከዘንድሮም ዓመት ልዩነት አይኖራቸውም። የሚቀጥለውም ዓመት ከዚህኛው ዓመት ልዩነት አይኖረውም። ድንቅ ሰው ግን በየዓመቱ ብቻ ሳይሆን በየቀኑ በየሰዓቱ ድንቅ የሆኑ ስራዎችን እየሰራ ራሱንም ሆነ የሌሎችን ሰዎች ህይወት በመቀየር ድንቅ ልዩነትን ይፈጥራል። አንተ በዚህች ዓለም ላይ መኖር የምትፈልገው አንዱን ዓመት 70 ጊዜ እየደገምክ ነው ወይስ የእውነት 70ና 80 ዓመታት ድንቅ ዓመታት መኖር ትፈልጋለህ? ተራ ሰው በ30 ዓመቱ ይሞታል፣ በ80 ዓመቱ ይቀበራል እንደሚባለው ተራ ሰው ይወለዳል፣ ያድጋል፣ ትምህርት ቤት ይገባል፣ ይመረቃል፣ ስራ ይጀምራል፣ ያገባል፣ ይወልዳል፣ ደግሞ ይወልዳል። ከዚያም ተረጋግቶ ይኖራል። የሚገርመው ነገር ግን ይህ ተራ ሰው የሚሞተው በ30 ዓመቱ ነው፣ የሚቀበረው ግን በ80 ዓመቱ ነው። ተራ ሰው ህይወትን ለማሸነፍ ሲል ለተወሰነ ጊዜ ይታገላል። ከዚያም በመረጋጋት አሊያም ተስፋ መቁረጥ ይሞታል። ተራ ሰው ስጋዊ አካሉ እስከሚቀበርበት ቀን ድረስ ህይወት ለነገ እየገፋ ይቆያል። መንፈሳዊ፣ አእምሯዊ፣ አካላዊ ግን ከሞተ ቆይቷል። ብዙ ሰው ተራ በመሆን በመንፈሳዊና በአእምሯዊ አካሉ ማደግ በማቆም ስጋዊ አካሉ የሚቀበርበትን ዕለት እየተጠባበቀ ነው። ራሳችንን መጠየቅ ያለብን እኔስ እያንዳንዷን በህይወቴ ዘመን የምትመጣ ቀንና ደቂቃ የእውነት እየኖርኳት ነው ወይስ ቀድሞውኑ ሞቻለሁ? እየጠበቅኩ ያሉት የምሰራቸው ስራዎች ድንቅ ናቸው ወይስ የቀብር ስነ ስርዓቴን ነው የሚለው መሆን አለበት። ተራ መሆን የሚፈልግ ማንም ሰው የለም። ሁሉም ሰው ድንቅ መሆን ነው የሚፈልገው። የተራን ሰው ህይወት ከላይ እንዳሳየው አድርጌ እንደገለጽኩልህ ሳታስበው ተራ ህይወት እየኖርክ ከሆነ ውስጥህን በደንብ እንድትፈትሽ በዚህ ሰዓት አንተ የቱ ጋር ነው ያለኸው? ራስን የቱ ጋር አገኘኸው? ድንቅ ነህ ወይስ ተራ? እየኖርክ ያለው ህይወት የድንቅ ሰው ህይወት ነው ወይስ የተራ? አንዳንዴ በህይወት ሙሉ በሙሉ ተራ ባትሆን እንኳን በአንዳንድ የህይወት ዘርፎች ላይ ተራ ሆነህ ልትገኝ ትችላለህ። ስለዚህ አሁን ትንሽዬ ጊዜ ወስደህ በህይወት ውስጥ ያሉት ዘርፎችን ሁሉ በጥንቃቄ ፈትሻቸው። በተወሰነ መልኩ ራስህን ወይም በህይወት እያገኘ ያለውን ውጤት ተራ ሆኖ ካገኘኸው አሁኑኑ እርምጃ ውሰድ። ድንቅ ለመሆን ለራስህ ቃል ግባ። የገባውን ቃል በትጋት ጠብቅ።